በዚህ ፈተና በበዛበት ዓለም ውስጥ ግን ስኬታማ መሆን ይቻላል። ተስፋ እናድርግ እያልን አይደለ? እንዴት ነው ስኬታማ የምንሆነው?
ለክርስቲያን እንግዲህ ሂደት ነው ነገሩ። እንዳልነው የሆነ ቅጽበት፣ የሆነ point ላይ አስበን ያንን አይደለም የምንለው፣ በህይወቱ ሙሉ ሲሄድ ያለውን ነው የምናነሳው። በዚህ ዘመን ደግሞ በተለይ ወቅቱ የፈተና ነው። ዘመኔ ከሚሮጥ ሰው ይልቅ ይፈጥናል ነው ያለው ኢዮብ። ስለኛ የተናገረ ነው የሚመስለው እና በእውነት ከሚሮጥ ሰው ይልቅ የሚፈጥን ዘመን ላይ ነው ያለነው። ይሄን እናደርጋለሁ ነገ፣ ይሄንን ከነገ ወዲያ ብለን እንኳን አይሆንልንም ብዙ ጊዜ አደለ። በጣም ፈጣን ነው። ከዘመኑ ጋር መጓዝ ቸግሮናል። አለቆቻችን የምንላቸው ጌቶቻችን ያስጨንቁናል። ድካም የበዛበት ዘመን ነው። ሩጫ የበዛበት ዘመን ነው። ክፋት የበዛበት ዘመን ነው እና እንዲህ ሁሉ ይሄ ሁሉ ፋታ በሌለበት ጊዜ ላይ እንዴት እንዲሳካልን እናድርግ ነው የምንፈልገውን ከግብ እንዴት እናደርሰው የምንፈልገውን በጎ ነገር። በእርግጥ አንዳንድ ሰው ፍላጎቱ ክፋት ይሆንና ክፋትን ሲፈጽም ተሳካልኝ የሚል እኮ ይኖራል። ሰርቆ በፖሊስ ስላልተያዘ ተሳካልኝ የሚል ይኖራል፣ የሰውን ንብረት ወስዶ። ያንን ሳይሆን ግን እኛ እያልን ያለነው ደግ ዓላማን የያዘ ሰው፣ ለምሳሌ ትምህርትን፣ ስራን የያዘ ሰው እንዲሳካለት ምን ያድርግ ነው። እና የስነ ልቡና ባለሙያዎች ብዙ ነገሮችን ይመክራሉ። አንድ የመጀመሪያው የማነሳው ነገር ትኩረት ነው። ትኩረት ለስኬት በጣም ወሳኝ ነው። Focus ማድረግ፣ ማተኮር። ምሳሌዎችን ምናልባት editor ኣችንም ከረዳው በፎቶና በተንቀሳቃሽ ምስልም የሚያሳይልን ከሆነ ወይ በማብራራትም መግለጽ እንችላለን። አሁን በኃይል ደረጃ አምፖል አለ ቤት ውስጥ አደለ? ከአምፖል እና laser light ደግሞ ታውቃለህ አይደል? ብር የሚቆርጠው ብዙ ኃይል የሚጠቀም የቱ ይመስላል? ኃይለኛ የሆነው የቱ ነው? ሌዘሩ ነው አይደል? ብዙ ኃይል የሚጠቀመው እንደዛ ግን አይደለም። የሚገርም ብዙ ኃይል፣ ብዙ power፣ ብዙ ዋት የሚፈልገው አምፖሉ ነው። ግን ሌዘሩ በጣም ኃይለኛ ነው፣ ይጎዳናል ቢያገኘን እንኳን። ለምንድን ነው ካልን focus ኡ ነው። ያኛው የተበተነ ነው። ብዙ ኃይል ይጠቀማል፣ ግን የተበተነ ስለሆነ ለብርሃን ያገለግለናል እንጂ አይቆርጠንም፣ ምን አያደርገንም። ሌዘሩ ግን በጣም ቀጭን ነው፣ በጣም focused ነው። ግን ትንሽ ኃይል ነው የሚጠቀመው፣ ትንሽ source ነው የሚያስፈልገው፣ ግን ይቀደዋል። ብረትን ያክል ነገር ይቀዳል laser light፣ ብረትን የሚያክል ነገር ልብ በል። ስለዚህ focus በጣም ወሳኝ ነው። ትኩረት ማድረግ በጣም ወሳኝ ነው። ይህንን ሲናገሩ Father አንቶኒ የሚባሉ በአሜሪካ ያሉ ይመስለኛል፣ አንድ የግብፅ መነኩሴ ናቸው እና "The most successful people in the world are not the most talented but the most focused" ይላሉ። በጣም የተሳካላቸው ሰዎች በዓለም ላይ በጣም talented የሆኑት ሳይሆኑ በጣም focused የሆኑ ናቸው። በጣም focused የሆኑ። ይህንንም ያንንም እናድርግ ቢሉ ኖሮ አይሆንላቸውም። በእኛም በምሳሌ ይባላል እኮ አይደለ? Jack of everything, master of nothing ይባላል። አንዱ ነገር ላይ focus ሲደረግ ግን master of something ይኮናል። Specialize ማድረግ ይቻላል። ስለዚህ የመጀመሪያው ነገር focus ነው። ይህም ትኩረት የሚበትነው ያ የሚበትነው በመንገድ ስትሄድም አዎ፣ እንደሱ በምሳሌ ደግፈው እንጂ በእኛም አለ ነው። አንዱ ላይ አተኩሮ መሄድ በጣም ወሳኝ ነገር ነው ለስኬትና አንዱ እርሱ ነው ለማለት ነው። ከመብራት ጋር በተያያዘ ማንሳት የምንችላቸው ነገሮች አሉ። ፀሐይ አሁን እኛን አታነደንም። ወረቀት ታነዳለች፣ እንዲህ ብናወጣለት አታነድም። ግን convex lens አምጥተን ወይም እብጥ ምስሮ የሚባለውን አምጥተን converge ያደርገዋል አይደለ? የፀሐይን ብርሃን ያደርገውና ያ ሲያቃጥል፣ በትምህርት ቤትም እንዲህ አይነት experiment ሰርተናል። እንዲህ አድርገን ሲያቃጥለው አይደለ? ስትጨስ ወዲያው እናያታለን። ለምንድን ነው? ሲሰበሰብ በቃ focus ሲያደርግ አንድ ነገር ላይ ኃይሉ እንደሚጨምር፣ ብዙ መስራት እንደሚቻል የሚያሳይ ነው። በመጽሐፍ ቅዱስም ቅዱስ ጳውሎስ ፊልጵስዩስ 3 ከ12 እስከ 14 እንዲህ ይለናል። አሁን እንዳገኘሁ ወይም አሁን ፍጹም እንደሆንሁ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝሁበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝሁት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ አለ። አንድ ነገር አደርጋለሁ፣ ከኋላዬ ያለውን እየረሳሁ ከፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን እግዚአብሔርን የመጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ሲል ተናገረ። አንድ ነገርን አደርጋለሁ፣ እዚህም እዚያም አልባዝንም፣ ብዙ ነገርን ለመያዝ አልሮጥም። እንደውም በአንድ ቦታ ላይ አንደኛ ቆሮንቶስ 9:26 ላይ ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም አለ። እኛ እኮ ብዙ ጊዜ ማይሳካልን ነፋስን ለመጎሰም ስለምንሄድ ነው። እስኪ ነፋስን በጥፊ ምታው፣ ምን ብለህ የቱ ጋር አለልህ? አትመታውም አይደል? ሊያዘው ብትል አትይዘውም አይደል? 10 ተማሪዎች የተበተኑ 10 ዶሮዎች ቢበተኑብህ እንዴት ትይዛቸዋለህ? ብዙዎች ሲኖሩ አንዱን ይህን ሊያዝ አንዱ ይህን ሊያዝ ስትል አይሆንም አይደል? አንዱን ግን ከተከታተልክ እኮ ምናልባት ትይዘው ይሆናል። ሁሉን ስታባረር ግን አትይዘውም። እና አንዱን ይዘህ ሌላውንም መሄድ አትችልም። እንደው የፍፄ ላይ ልጨምርና ሀገርኛ ምሳሌ የቆጡን አወርድ ብላ የብብቷን ጣለች ይባላል። ምን አለ የብብቷን እንደያዘች ብትጸና የቆጡ ላይ ባትንደረደር። አንዱን መያዝ በቂ ነው። Focus ማድረግ አንዱ ላይ፣ ከዚያ እሱን ካስቀመጠው ያንን እኮ የብብቷን አስቀምጣው እኮ ማውረድ ትችላለች ከመጣል፣ ብርጭቆ ቢሆን ተሰብሯል ማለት ነው። እና
ከማደግ ጋር አይጋጭም? ከማደግ ጋር አይጋጭም? አንዳንድ ሰው ለምሳሌ ልደግ ብሎ ማደግ አድርጎ ያስበዋል። አሁን የምትለው ለምሳሌ
አዎ፣ focus ነው አሁን እያነሳን ያለ ነው። Focus ነው፣ ትኩረት፣ አንዱ ላይ ማተኮር። ለምሳሌ እኮ የቀንም የማታም የሚማር ይኖራል። ግን በእርግጠኝነት የቀን ብቻ እኩል አቅም አላቸው ብለህ አስብ። እነዚያ ሁለት ልጆች እኩል አቅም ኖሯቸው ቢሄዱ የቀንም የማታም የሚማረው ትንሽ ጊዜ የሚያጣው ይኖራል፣ ሁለቱም ላይ ስኬታማ ለመሆን። ይሄኛው ግን የበለጠ ስኬታማ ይሆናል። እኩል አቅም እስካላቸው፣ እኩል resource እስካላቸው፣ ሁሉ ነገራቸው እኩል ነው ብለን ካሰብን። ምን ልል ፈልጌ ነው?
ሁለት opportunity ደግሞ
አይ፣ እሱ የሚመጣበት ጊዜ አለ። አሁን ግን ስለ ስኬት ነው። በአንድ ነገር ላይ እንዲሳካልን ምን ማድረግ አለብን ነው። የመጀመሪያው focus ነው። አሁን ለምሳሌ ሁለት ትምህርትን መማር advantage ሊሆን ይችላል፣ opportunity እንዳልከው። ነገር ግን እነሱን እየተማረ እንደገና ደግሞ ሶስተኛ ኮሌጅ ቢገባ፣ ከዚያ ደግሞ ሌላ እንደገና ስራ ይቅርብኝ ብሎ ቢሰራ፣ ኦንላይን ስራ ቢሰራ፣ ይህ ሰውዬ ከየቱ ይሆናል? ስለዚህ ሁሉም ጋር እንደሮጠ እንደባዘነ ነፋስን እንደጎሰመ ይኖራል።
Focus ኡ ከአቅሙ ጋር based ያደርጋል ማለት ነው።
አዎ፣ ከአቅሙ specialize። አሁን አንዱ ግን ለምሳሌ አንዱ ላይ ሄዶ specialize አድርጎ በዛ field እኮ ተጠያቂ ሊቅ መሆን ይችላል ብቻውን ማለት ነው። ይሄ ብቻውን ስኬት መባል ይችላል። ግን ሁሉም ጋር ሲሆን የሚሆን አይደለም ነው። የሚደጋገፉትን እኮ መያዝ ሊቻል ይችላል። ከትምህርት አንጻር ካነሳ ነው፣ እሱ ላይ ስላነሳው ነው ምሳሌ። ግን እዚህም እዚያም ሁሉንም ማለት ያባክነዋል ነው። ሁለት እግር አለኝ ተብሎ ለዛፍ ላይ አይወጣም። እንግዲህ በምሳሌ መጣ፣ በምሳሌ እየገለጽኩት ያለው ነው።